አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ሰላም ናችሁልኝ ወይ? ባለፈው የሰሃቦች ታሪክ የተሰኘውን እሙ አይመን ወይም በረካ ታሪክ ክፍል 1ን አይተን ነበረ። ዛሬ ደግሞ ክፍል 2 ይቀጥላል ኢንሻአላህ። የሞቱን ዜና እንደሰማሁ በድንጋጤ ጮህ። ልቤን ስለነሳኝ ከዚያ ወዲያ አደርግ የነበረውን ነገር አላውቅም። የማስታውሰው ደግሞ ለማይመለሰው ለረጅም ጊዜ በናፍቆት ስጠብቀው ለተለየኝ ለመካው ለግላጋ ውብና ለቁረይሽ ኩራት ለአብደላህ እጅግ አዝኜ እየጮህ ወደ አሚና ቤት መሄድን ብቻ ነበረ። አሚናም ይህን አሰቃቂ ዜና እንደሰማች ራሷን ስታ በሞትና በሕይወት መሃል ሆነች። በዚያ ሐዘን በመታው ቤት ውስጥ ከኔ በቀር ማንም አልነበረም። የአሚና መውለጃ ጊዜ እየተቃረበ ነበረ። የፈጣሪ ከዋክብት በብርሃናቸው ሰማዩን ባንቆጠቆጡባት ሌሊት ልጇን ሙሐመድን እስክትወልድ ካጠገቧ ሳልርቅ ሁኔታዋን ተከታትያለሁ ትላለች በረካ። ረሱል ሰለላሁ ዐለይሂ ወሰለም እንዴት ተወለደ ለመጀመሪያ ጊዜ ያቀፈቻቸው በረካ ነበረች። ከዚያም አያታቸው አብደል ሙጠሊብ ወደ ካዕባ ወስደው የውልደቱን በዓል ከመካ ሰዎች ጋር አከበሩ። በአረቦች ባህል ህጻናት እንደተወለደ ጠንክረው እንዲያድጉ በማሰብ በገጠር ለሚኖሩት ሞግዚት እናቶች ይሰጣሉ። በዚህ ባህል መሰረት መሐመድ ሀሊማ ለተባለች ሞግዚት ተሰጡ። ከ5 ዓመታት የሞግዚት ኑሮ በኋላም ህፃኑ መሐመድ እናታቸው ዘንድ ተወሰዱ። እናታቸው አሚና እና በረካ መሐመድን የተቀበሏቸው በደስታ፣ በፍቅርና በአድናቆት ነበረ። ህፃኑ መሐመድ 6 ዓመት እንደሞላቸው አሚና የሰሪብ የሚገኘውን የባልተቤቷን የአብደላህ ቀብር ከልጇ እና ከበረካ ጋር ሆና ለመጎብኘት ወሰነች። አብደል ሙጠሊብና በረካ ሀሳቧን እንድትቀይር ወተወቷት። ቢሆንም አሚና በውሳኔዋ ጸናች። አንድ ቀን ጧት ወደ ሶሪያ ከሚጓዙት ነጋዴዎች ጋር ጉዟቸውን ጀመሩ። አሚና ልጁ ጭንቀት ውስጥ ይገባል በሚል ፍራቻ የአባቱን ቀብር ለመጎብኘት እንደምትሄድ አልነገረችውም። አሚና ልጁ ጭንቀት ውስጥ ይገባል በሚል ፍራቻ የአባቱን ቀብር ለመጎብኘት እንደምትሄድ አልነገረችውም። የነጋዴዎቹ ጉዞ ፈጠን ያለ በመሆኑ አሚና ስለ ልጇ ጭንቀት እንዳይዛት ታጽናናታለች። ልጁም በአንገቷ ላይ ተጠምጥሞ ጥሩ እንቅልፍ ተኝቷል። በዚህ ሁኔታ ነበረ 10 ቀን የሚወስደውን የሰሪብ ጉዞ የፈጁት። ከዚያም እንደደረሱ አሚና ልጇን የበኑ ነጅር ጎሳ ከሆኑት ወንድሞቿ ዘንድ በሞተው የአብደላህን ቀብር ለመጎብኘት ሄደች። በመካና መቃብሩ አካባቢ ለጥቂት ሳምንታት ያህል ቆየች። በቆይታዋም ሐዘኗ ክፉኛ ጎዳት። የሰሪብ ቆይታቸው አጠናቀው ወደ መካ በመመለስ ላይ እንዳሉ አሚና ታመመች። የጉዟቸው ግማሽ ጨርሰው አልአዋብ ከተባለ ስፍራ እንደደረሱም ወደፊት መቀጠል ተሳናቸው። የአሚና የጤንነት ሁኔታ አሰጊ እየሆነ ሄደ። አንድ ጥቅጥቅ ያለ ጨለማ በወረሰው ምሽት የትኩሳቷ መጠን እየጨመረ ሄደ። ከአናቷ ላይ ወጣ። በዚያን ጊዜ በተቆራረጠ ድምጽ በረካን ጠራቻት። ከዚያ ወዲያ ስለነበረው ሁኔታ እንዲህ ስትል ገልጸዋለች። በጆሮዬ በደከመ ድምጽ በረካ፣ ከጥቂት ጊዜያት በኋላ ይህችን ዓለም መልቀቄ አልቀረም። ታዲያ የልጄን ነገር አደራ። የአባት ወጉን ሳያይ በማሐፀኔ ሳለ ተለየው። እነሆ አሁን አይኑ እያየ እኔን እናቱን ሊያጣ ነው። ለልጄ እናት ሁኚው በረካ፣ በጭራሽ አትለዩ አለችኝ። ልቤ በሐዘን ተሞልቶ መንሰቅሰቅ ጀመርኩ። ልጁ በሁኔታዬ ተረብሾ ለቅሶውን ተያዘው። ኢንሻአላህ ክፍል 3ን ይዤ እመጣለሁ።